ወንዶች ላይ ክብር፣ ሴቶች ላይ ክብር፣ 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 ክብር።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና
በዚህ ወር በል እስኪ እጄ የሚገባ ነገር አለ በል። ጌታ ሆይ ብር ስጠኝ በሉ። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ።
ታሟል እኮ ሰው በጣም ታሟል። እንደው እናቴ እንደው የማይጨበጥ ተስፋ መስጠት የመናፍቃን ጠባያቸው ነው።
ሰላም ጤና ይስጥልኝ ውድ የያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ?
እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ አዳዲስና ወቅታዊ የሆኑ ቪዲዮዎች መጥተናል።
በዛሬ ቪዲዮ እንግዲህ ነጋሽ በዳዳን ያስፈራራው ግለሰብ ታስሯል እየተባለ ነው። እሱንም የምናሳያችሁ ይሆናል።
ባለፈው ህይወቱ እንግዲህ ታምራት ገለታ ወይም አባብዬ እየተባለ በቅጽል ስሙ የሚታወቀው ሰው ኦርቶዶክስ ሆኗል የሚሉ መረጃዎች አሉ። እሱንም የምናይ ይሆናል።
እናንተ ብቻ እስከ መጨረሻ ድረስ ቪዲዮቹን ተመልከቷቸው። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የዚህ ሚዲያ ቤተሰብ ሁኑ እንላችኋለን።
ቀጥታ ወደ መጀመሪያው ቪዲዮ እናልፋለን።
በጣም እወደዋለሁ።
እስቲ ንገሯቸው።
በጣም አፈቅርሃለሁ። በእውነት አንተ እያለህ እንኳን ሞት የሚነካኝ አይመስለኝም። ቤት ውስጥ ካለ እለዋለሁ ሁልጊዜ። አንተ ከጸሎት ቤት ስትገባ እኮ ደስ ነው የሚለኝ፣ ሞትም ያለ አይመስለኝም። አንተ ስትወጣ ግን ወይኔ ጉዴ፣ ወይኔ ጭንቀቴ ስጨነቅ ነው ማድረው።
ከሁሉም የበለጠ ክብር የምሰጠው ለእሷ ነው። በጣም አከብራታለሁ። እሷ ከሌለች እኔ እንጀራ እንደማልበላ ታውቃለች። ይቆይ ነው የምለው፣ አልበላም።
ጅቡቲ ምን በቃ ሁልጊዜ ታሞ ስለሚሄድ እኔ በደህና የሚመጣ አይመስለኝም። እግዚአብሔር ሁልጊዜ መስሪያ ቤት ደውዬ ደውላችሁ ነበር ደህና ነው ስል እናተ ደውላ ነበር ይሉታል።
እናተ እናተ ደውላ ነበር።
አዎ።
እኔ ባለቤቴን እወዳታለሁ፣ አከብራታለሁ። እንደ ቤተክርስቲያን ነው የማከብራት ባለቤቴ። ግን ቤተክርስቲያን እንደማከብረው እሷንም አከብራታለሁ። ደግሞ ከእሷ ውጪ አንድ ብር አውጥቼ አላወጣም ከቤት። ባይገርመው ደሞዝ ተቀብዬ ከፖርፖ ተቀብዬ እንደዚህ ታክሲ አላሳፈርም። እንዳለ አምጥቼ ነው የምሰጠው። እሷ ቦርሳዬን ከፍትና አይታ ወይ 1000 ብር ምናምን ታስቀምጣለች።
አሃ፣ pocket money።
አዎ።
ልክ ሲል
አንድ ጊዜ ቦርሳውን ከፍቼ ሳይ ብር ቦርሳው ውስጥ ሳይ የለም። በምኑ እየሄደ ነው ይሄ ባዶ ቦርሳ በኪሱ አስቀምጦ እንዴት ነው እንዴት ነው ብር የለህም ይዘሃል ስለው አለኝ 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 ነው የሚለኝ። ሲወጣ ተከትዬ እወጣለሁ። እሱ በአንድ በኩል በአስፋልት ሲሄድ እኔ በአንዱ በኩል እሄዳለሁ። በእግሩ አለኝ ብሎ ለእኔ እስጢፋኖስ ያን ጊዜ ቢሮ ሰንሻይን እስጢፋኖስ ይገባል። ምንም ብር ላለመጠየቅ እኔ 1000 ብር ወይ 500 ብር ኪሱ ሳረግለት።
እውነቱ እንግዲህ በዚህ ዘመን ላሉ ባለትዳሮች ምሳሌ የሚሆኑ ባልና ሚስት ናቸው።
በጣም ደስ የሚል ኑሮ፣ እንደዚህ አይነት ኑሮ በእውነት ለሁላችሁም ያድላቸው።
አዎ፣ በጣም አስደናቂ ፍቅር ያላቸው ናቸው እስከዚህ እድሜያቸው ድረስ። እንግዲህ በመቀጠል ደግሞ እንግዲህ አንዱ መጥቶ በዚህ ወር እንግዲህ ብዙ መትረፍረፎች ታገኛላችሁ፣ ብዙ በረከት አለው፣ በዚህ ወር ሀብታም ትሆናላችሁ እያለን ነው። እስቲ ተመልክተን ነው እንመለስ።
በዚህ ወር በል እስኪ እጄ የሚገባ ነገር አለ በል። አይ ካላባዳባ እያየው ነው። አዲስ ስራ ስትጀምሪ ለሰው ለልጄ ለአሸሯ ነው ያዩት። አዲስ ስራ ስትጀምሪ ያዩሽ ባናማሃቴኬ ሰባ አንዴ እራችሁ ላይ በዚህ ወር በሉ እስቲ በጉልበቴ በኃይሌ በጥበቤ ልከፍተው ማልችለው በር ተከፍቶ ገባበታለሁ። ይሁን አለ። ከፍተህ የምገባው ቁጭ ብለህ ነው። ተራመድና ግባበት።
ይመቸው። መጀመሪያ ላይ እንደ motivational speaker በዚህ ወር በቃ ታገኛላችሁ አለ። ህዝቡ ሁላ ሞቅ ካለ በኋላ ቁጭ ብለህ አይደለም ተራምደህ ነው።
ይሄ ጸድ አዲስ አበባ ልጅ ነው። እውነትም አስመስክቧል።
በጣም መጀመሪያ አካባቢ በተለይ ንግግሩ ተመርቀው ስራ ላጡ ሰዎች በጣም motivate የሚያደርግ አይነት ንግግር ነበር።
በጣም አራዳ ነው። ደግሞ በዚህ ወር በቃ ታገኛለህ፣ ስራ ታገኛለህ። አንተ ሳትዘጋጅ አስበው በዚህ ስራውን ብታገኘው ለራሱ ስራ ለመቀየር ለራሱ አለ አይደል የሆነ ነገር እኮ ያስፈልጋል።
አዎ፣ ለመስራት ዝግጁ ከባድ ነው። ዝግጁነቱ ቀድሞ ያስፈልጋል።
በዚህ ወር ንስሐ ትገባለህ የሚል የለም። በዚህ ወር
አዎ፣ እሱ ነበረ መባል የነበረበት ቦታው ላይ፣ ነገር ግን ላይ የሆነ ትኩረቱ
Day dreams በለው ይሄ ለራሱ እንኳ
ምንም ለውጥ የለውም። በነገራችን ላይ
ከ motivational speaker ኦች እንግዲህ ምንም የተለየ አይደለም። በአንዳንድ ቸርቾች ላይ የምንሰማው ነገር
አዎ፣ መንፈሳዊነት የለውም እና መንፈሳዊነት ላይ ትኩረት አድርጉ እንላለን።
ከዚህ በመቀጠል ደግሞ እንግዲህ ነጋሽ በዳዳ ላይ ዛቻ ያደረሰው የፌዴራል አካል ወይም ደግሞ የመከላከያ አባል ታሰረ የሚሉ መረጃዎች እየወጡ ይገኛሉ። እስቲ እሱን ቪዲዮ ተከታትለን እንመለስ።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና የሀገር መከላከያ ሰራዊት የደንብ ልብስን በመልበስ ከሀገር መከላከያ ዓላማ ውጪ ለራሱ ጥቅም አውሎታል። እንዲሁም በግለሰቦችን በማስፈራራት ፈንጂ ወረዳ ላይ እንዲሁም በአይናችን ቁጥጥር ነው እያለ ሲያስፈራራ እንደነበረ ሚዲያ ላይ መሰራጨቱ ይታወቃል። ታዲያ ይህንን ቪዲዮ ካሰራጨ ከጥቂት ሰዓታት በኋላ ከራሱ ገጽ ላይ ያጠፋ ሲሆን አሁን ላይ ጉርሻ page እንዳጋራው ከሆነ ይህ ግለሰብ በሕግ ቁጥጥር ስር እንደዋለም ተገልጿል።
እንግዲህ እንደተመለከትነው ነው ነጋሽ በዳዳ ላይ እንግዲህ የማስፈራሪያ ዛቻዎችን ያደረሰው የመከላከያ አባል ታስሯል የሚሉ መረጃዎች እየወጡ ይገኛሉ። ግን ይሄ ዜና fake news ይመስለናል። ጉርሻ page ላይ የሚለን check ለማድረግ ሞክረን ነበረ። ዜናው በእርግጥ አልተለቀቀም። እንዲሁም ደግሞ ይህ ዜና እያነበበ ያለው ወንድማችን ይደነቅ ካሲምም በራሱ page ላይ አይደለም ይሄ ቪዲዮ ተፖስቶ ያለው። አንድ ደግሞ በተጨማሪም ደግሞ እዚሁ ቪዲዮ ላይ እንደምናየው የአፉ እንቅስቃሴዎችና እሱ የሚያወራበት መንገድ ተመሳሳይ አይደለም።
በጣም cut ይበዛዋል፣
Cut ይበዛዋል ቪዲዮ ላይ።
Edit እንደሆነ ያስታውቃል።
አዎ፣ የመከላከያ አባሉም እንግዲህ ከራሱ የዩቲዩብ ቻናል ላይ ቪዲዮን አጥፍቶታል።
አዎ አጥፍቶታል። እሱም እንግዲህ ፈርቷል መሰለኝ። በጣም ብዙ ሰዎች እየተነጋገሩበት ስለሆነ።
አዎ፣ መጀመሪያ እንደዛተው አይደለም።
እንግዲህ ያው እንደተመለከታችሁት እሱም በጣም ፈርቷል፣ ደንግጧል። ቪዲዮንም አጥፍቶታል ከራሱ እንትን ላይ ማለት ነው።
አዎ፣ ከራሱ page ላይ ቪዲዮን አጥፍቶታል። እንግዲህ እኛ እንደሚመስለን እንደዚህ አይነት መረጃዎች የሚለቀቁት እንግዲህ ነገሩን አደባብሶ ለማለፍ or ደግሞ ሳይያዝ ተይዟል ብሎ በህዝቡ ላይ ብዥታ ፈጥሮ or ደግሞ ነገሩን ከቀዘቀዘ በኋላ በነፃ እንትን ለመንቀሳቀስ እንደዚህ አይነት ይመስላል።
እሱ ግን በነፃ
ከህግ አግባብ እንግዲህ እስቲ ይሄ ነገር እስከምን ድረስ ይደርሳል ወይም ደግሞ በህግ እይታ ይሄ ነገር ምንድን ነው የሚለውን እንግዲህ እስቲ በቀጣዩ ቪዲዮ ተመልክተን ነው እንመለስ።
ወገን ላይ ዛቻ መፈጸም አይደለም፣ በጦር ሜዳ ከጠላት ጋር እየተፋለሙ ጠላትን ያለ አግባብ መግደል እስከ ሞት በሚደርስ ቅጣት ሊያስቀጣ ይችላል። ደጉላው ነኝ። ይህንን ቪዲዮ share፣ copy link፣ repost እያደረጋችሁ መከላከያ ሚኒስትርን mention እያደረጋችሁ ስርዓት አልበኝነት ይቁም እያላችሁ comment section ላይ ጻፉልኝ። እንግዲህ ከሰሞኑ አንድ ወታደር በዚሁ በ social media ላይ ቀርቦ የተናገረው ነገር አንዴ ሰምተን እንመለስ።
ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ትልቅ ችግር ውስጥ ነው ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ።
እንግዲህ ቀደም ሲል ያዳመጣችሁት አነጋገር የተነገረው በአንድ ወታደር ነው። ይህ እጅግ በጣም ያሳዝናል። ምክንያቱም በሀገራችን የወንጀል ሕግ ወታደሮች የሚመሩባቸው ጥብቅ ስርዓቶች አሉ። ከነዛ መካከል አይደለም ወገን ላይ አንድን ጠላት ከማረኩ በኋላ ወይም ደግሞ ያ ጠላት መሳሪያውን ካስረከበና ያለበት ሁኔታ ምንም አደጋ ማድረስ የማይችልበት ሁኔታ ላይ የተገኘን የጠላት ወገን እንኳን መግደል እስከ ሞት በሚደርስ ቅጣት እንደሚያስቀጣ በወንጀል ሕጋችን አንቀጽ 275 ላይ በግልጽ ተመላክቶ ይገኛል። እንግዲህ እንዲህ ባለ ጥብቅ ስርዓት ላይ ያለ አንድ ወታደር ቀደም ሲል ፈንጂ ወረዳ ላይ ነው ያለው፣ በራዳር ውስጥ ለህይወት ዋጋ ስጥ እያለ የዛቻ ተግባር መፈጸሙ እጅግ በጣም ያሳዝናል። ከዚህም ባሻገር በወታደራዊ እቃዎች ያላግባብ መገልገልም የወንጀል ተጠያቂነት ያስከትላል። በመቀጠልም የመከላከያ ሰራዊት መተዳደሪያ ደንብ ተብሎ በተደነገገው ደንብ ላይ እንግዲህ ቀደም ሲል ግለሰቡ የተናገራቸው ንግግሮች በሞላ ወገንተኝነት የሚያሳዩ፣ የግል ፍላጎቱን በውትድርና አልባሳት ለማስተላለፍ የተሞከረበት አግባብ ሁሉ አስተዳደራዊና የወንጀል ተጠያቂነት ሊያስከትሉ የሚችሉ ነገሮች በመሆናቸው በእርግጠኝነት በዚህ ጉዳይ መከላከያ ሚኒስቴር ጣልቃ ገብቶ ግልጽ የሆነ መግለጫና የህግ የእርምት እርምጃ እንደሚወስድ አስባለሁ።
እንግዲህ እንደተመለከትነው ነው ከህግ አንጻር ያሉትን ነገሮች ማለት ነው። ከአሁን በኋላ ባለው እንግዲህ መከላከያም ጣልቃ ገብቶ ምላሽ እንደሚሰጥ ተስፋ እናደርጋለን። ምክንያቱም የነሱ አባል ስለሆነ ይህን ነገር ያደረገው ማለት ነው።
አዎ፣ እንግዲህ ወንድማችንም በግልጽ እንደተናገረው ከሀገራችን የወንጀለኛ ህጎች ውስጥም እንግዲህ ይህ ነገር በህግ አግባብ ከስርዓት ውጪ እንደሆነ፣ ከአንተ ጋር ለራሱ ጦርነት የገጠመን አካል መሳሪያውን ካስረከበ በኋላ መግደል እንደማትችል፣ ያ ለራሱ አንተ ላይ የሞት ፍርድ እስከሚያስፈርድ ድረስ እንደሚያስኬድ በግልጽ ነግሮናል።
አዎ፣ ይሄ ደግሞ እንግዲህ አስብ የወገን ዘብ ነው ማለት ወገኑ ላይ እንደዚህ ማስፈራራት። አዎ፣ በዛ ላይ ለኛ የቆሙ ናቸው መከላከያ ማለት ነው።
አዎ፣ ዓለም አቀፍ የወንጀለኛ ሕጎች ላይም እንግዲህ እንደዚህ አይነት ነገሮች እንኳን እንደዚህ ይቅርና አንድ ሰው ከፓራሹት ላይ እየወረደ ለራሱ መሬት እስከሚደርስ ድረስ ተኩሶ መምታት አትችልም።
ሰው እንግዲህ አሁን ደግሞ ወገን ላይ ነው እንደዚህ አይነት
ሲቪል የሆነ ሰው ላይ እንግዲህ ቦምብ ወረዳ ነህ እያለ by the way material ኦቹንም መጠቀም እንደማይቻል በግልጽ ተናግሯል ይህ ወንድማችን። በመቀጠል ደግሞ እስቲ ታምራት ገለታ ወይም በቅጽል ስሙ አባብዬ እያለ በ2000ዎች ውስጥ እንግዲህ በጣም ታዋቂ የነበረው ሰው እንግዲህ ወደ ኦርቶዶክስ መጥቷል እየተባለ ነው። የራሱ የቲክቶክ page ኦች ላይ ብዙ ቪዲዮዎች እና ፎቶዎች የተለቀቁ ነው። እሱን ተከታትለን እንመለስ። እንግዲህ እንደተመለከትነው ነው እነዚህ ፎቶዎች እና ቪዲዮዎች የተለቀቁ ያሉት በራሱ የቲክቶክ page ኦች ነው።
እውነት ተመልሶ ከሆነና ወደ ቅድስት ቤተክርስቲያን መጥቶ ከሆነ በጣም ደስ የሚል ነገር ነው። ከዛ በኋላ ቆይታ በኋላ ማለት ነው።
እንግዲህ እኛም የምንለው ይህንን ነው። በባለፈው ህይወቱ ሳይሆን እንግዲህ ዛሬ ባለው በአዲሱ ማንነት ነው እግዚአብሔር አምላክ እሱን የሚቀበለው። እውነትም እንግዲህ እንደዛ ሆኖ ከሆነ በጣም ደስ የሚልና ደስ የሚያሰኝ ጉዳይ ነው።
እስኪ ከዚህ በመቀጠል ደግሞ እንግዲህ እና አባብዬ ሲያቆሙ ደግሞ ሌሎች ዘመናዊ የቃልቻ መንፈስን እየጀመሩ ነው። እስኪ እሱን ተመልክተን እንመለስ።
አንድ በኢየሱስ ክርስቶስ ስም የተሸፈነ የቃልቻ መንፈስ አይተን እንመጣለን። እስከዛ ድረስ እናንተ ይሄን ቪዲዮ በደንብ copy link አድርጉልኝ። ስሙ ኢየሱስ ነው፣ ግን ቤቱ የቃልቻ ነው ይመስለው። አይተን እንመጣለን።
መንፈስ ቅዱስ የሚነካ ሁሉ መንገዱ ይታጣ። 2018 የስኬት ዘመን። ይሄ ቅቤ በአብ በወልድ በመንፈስ ቅዱስም ተባርኳል። እግዚአብሔር ወዳየልህ ክብር ተሻገር። ክብር ወደ ስኬት ወደ ልምላሜ በኢየሱስ ደም አስገባዋል። ኢየሱስ ደም አስገባዋል። ኢየሱስ ደም አስገባዋል።
በኢየሱስ ስም የተሸፋፈነ የቃልቻ መንፈስ ወጋው።
እንግዲህ እንደተመለከትነው ነው። ይሄ ምንም እንግዲህ የሚያነጋግር ጉዳይ አይደለም። ይሄ ባዕድ አምልኮ ነው።
አዎ፣ በግልጽ ቅቤ እንትን ብላ በኢየሱስ ደም ምናምን ወደ ስኬት ትሻገራላችሁ ይሄን እየረገጣችሁ እያለች በግልጽ ማለት ነው።
አዎ፣ እንግዲህ እንደዚህ አይነት ሰዎች ናቸው እንግዲህ ኢየሱስ ክርስቶስን እናውቃለን፣ ኢየሱስ ክርስቶስን እንሰብካለን የሚሉን።
አዎ፣ ከዛም አልፎ ሌሎችንም ወደ ኢየሱስ ኑ የሚሉን ማለት ነው። ለማንኛውም ግን እንደዚህ አሁን የግለሰብ ቤት የሚመስል አይነት ነገር ነው። ነገር ግን በ church ውስጥም አንዳንድ ፓስተሮች ማለት ነው ይህን ድርጊት ያስደርጋሉ። በጣም በሚያስገርም ሁኔታ በእርግጠኝነት የእነ አባብዬ ቅድም ያልከው ቪዲዮ የነሱ ቪዲዮ የድሮ ቢወጣ ከሱ ጋር የማንለይበት አይነት ቪዲዮ ማለት ነው።
አዎ ልክ ነህ። እስቲ ተመልክተነው እንመለስ እስቲ።
ወንዶች ላይ ክብር፣ ሴቶች ላይ ክብር፣ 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 ክብር።
እንደተመለከታችሁት ነው። ይህ ሁሉ ነገር እየተደረገ ያለው በ church ውስጥ ነው። ኢየሱስን እናመልካለን በሚበልበት በ church ውስጥ ማለት ነው። እንግዲህ ከታች ካለው ጋር የጥንቆላ እንትን ጋር ምንም እንቅስቃሴያቸውም የሚለየው ነገር የለም። ልዩነቷ
አቫተር movie ነው ከስራ ያለው ከሱ ጋር እንግዲህ እንደምትመለከተው ምንም አይነት ልዩነት የለውም። እንደዚህ አይነት ነገሮች የምታደርገው ከምን አይነት መንፈስ ጋር ህብረት ስታደርግ ነው የሚለው ለራሱ በግልጽ የሚያሳይ ነገር ነው።
አዎ በእውነት እዛ ለምትሄዱ ሰዎች እንደዚህ አይነት ነገሮችም እያደረጋችሁ ላላችሁ በእውነት ማስተዋሉን ይስጣችሁ ነው የምንለው።
አዎ ከዚህ በመቀጠል እስቲ ደግሞ ፍቅር ሲዝም እንግዲህ እያሳደዱኝ ነው፣ የባንክ አካውንቴንም አግደውታል እያለ እየሸሸ ይገኛል። እስቲ እሱን ቪዲዮ ተመልክተን እንመለስ።
እውነቴን ነው የምነግራችሁ፣ ፖሊስ እያሯሯጠኝ ነው። Everywhere ፖሊስ እያሯሯጠኝ ነው። በቃ በቤተሰብ ብዙ ቦታ እየሄደ ፖሊስ እያሯሯጠኝ ነው ያለው። እውነት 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 እያሯሯጠኝ ነው ያለው። እኔ የፈለገኝ ያለ ነው። በቃ አሁን ቼቼ ጋር ነው ያለው። ብዙ ቦታ በቃ ይፈልጉኛል። እውነት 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 ብዙ ቦታ ፖሊስ እየፈለገኝ ነው ያለው። ምን እንዳጠፋው አላውቅም። ፖሊስ እየፈለገኝ ነው ያለው። ቤተሰብ ጋር ብዙ ቦታ ይመጡ። የት ልግባ? የት አባቴ ልግባ? አስቸግረውኛል። ባንኬን ዘጉት። በአየር መንገድ እንትን አገዱኝ። የት ልሂድ? እግዚአብሔር ብዙ ቦታ ነው ችግር የፈጠሩት። ምን እንዳጠፋው አላውቅም። አንድ በሉ እባካችሁ፣ አንድ በሉ።
ዝም እየተከታተሉኝ ነው። መሄድ መንቀሳቀስ አልቻልኩም። የባንክ አካውንቴም ተዘግቶብኛል። በ plane ም እንዳልሄድ እንግዲህ አግዶኛል እያለ ነው።
አሁን እንግዲህ ፖሊሶች ናቸው እንደዚህ የሚያደርጉት እያለ ነው። ዮኒ ማኛ ወዴት አለህ ነው የምንለው እኛ። ለአባት ድረስለት፣
ለአባትህ ድረስለት። አባትህ ደግሞ በጣም በሚያስገርም ሁኔታ ማክሱ ሁላ ለምን እንደሚጠቀመው ግራ ያጋባል። ተቀዳዷል። በጣም ችግር ውስጥ እንዳለ ለማሳየት ነው መሰለኝ።
አዎ በጣም
እንዴት ነው ግን የምሩን ይመስላል።
የእሱ ሰውዬ ነገር
እኔ በጣም ግራ ነው የሚያጋባኝ። አሁን ሲምል እየሰማው ነበረ። እግዚአብሔርን ይላል። የፍቅር ስም አምላክ ማለት ስሙ ለመጥራት ይከብዳል መሰለኝ፣ የለውም መሰለኝ።
ሲዝምን ማለት
ይከብዳል። አዎ ለዛ መሰለኝ።
ማችን ባለበት ሰላሙን እንል ነው የምንለው። እስቲ ወደ ቀጣይ ቪዲዮ ደግሞ እንለፍ።
የእውቀት የበላይ ስላሴን ነው። ስላሴን ያየ ሰው ምንም ብታወራው አይደንቀውም። ምንም እኔ እንትን ከዋክብትን አውቃቸዋለሁ ተው እንጂ ከዋክብት አሁን ከፈለጋችሁ ከዋክብት የሚወጡት በዚህ ነው፣ ቁጥራቸው እንደዚህ ብታውቃኝ እኔ ምን አገባኝ። እንጦንስን ፈላስፎች ተሰብስበው ሊፈትኑት መጡ። አባ እንጦንስ የግሪክ ፈላስፎች እኮ ነው ስራዬ ብለው ካለበት ባት አባ እንጦንስ ፍልስፍና አያውቅም፣ ምንም አያውቅም፣ ጥበብ አያውቅም፣ ምንም ዘመናዊ ትምህርት አያውቅም። አንድ ነገር ግን ያውቃል። ማን እንደሆነ ታውቃላችሁ? እግዚአብሔርን ግን ያውቃል። የሚያውቀው በምንድን ነው? በቅቶ ነው። እና ፈላስፎች መጡና ሊፈትኑት በተንኮል እንደመጡ እሱ በብቃት ደግሞ አውቋታል። እዛም እንዳሉት ተከል ልብ ካለውና እውቀት ካለው ማን ይበልጣል አላቸው። እንግዲህ ለምን ልፈትኑ የመጣችሁ ምናምን አላላቸው። ልብ ካለውና እውቀት ካለው ማን ይበልጣል አላቸው። ልብ ያለው አሉት። ስለዚህ እኔ ልብ ስላለኝ እበልጣችኋለሁ፣ እኔ ነኝ ፈላስፋ አላቸው። ገድሉ ላይ ያለ ነገር እኮ ነው የምነግራችሁ። ቅዱስ እንጦንስ ገድል ላይ ማለት ነው። ፈላስፋ እሱ ነው፣ በለጣቸው ማለት ልብ ያለው ይበልጣል እውቀት ካለ። የልብ መጨረሻዋ ማረፊያ ወደቧ ምንድን ማንን ማየት ነው? እግዚአብሔርን ማየት ነው። እና ያንን እኮ ነው ሐዋርያት ልባቸው ያረፈው ያ ጎርፍ ነው። ያ ጎርፍ ጎረፈላቸው። ጸጥ እዚያ በኋላ ፈሪሳዊ ቢያወራ ምናምን ቢል ቢዶልት ሰይፍ ይዞ ቢመጣ ቁም ነገርም የለም። በጥፊ ቢያጠቃርናቸው ደስ እያላቸው ወጡ። ምክንያቱም ያ የብርሃን ጎርፍ ልባቸው ውስጥ ይጎርፋል። ያለ ጎረፈን ሰው ስለ ሰይፍ ብታወራው እሳት ነደደ፣ ሰራዊት ቁሟል ብትለው አይሰማም። ጆሮው የእግዚአብሔርን ድምፅ ብቻ ነው የሚሰማው። እግዚአብሔር ያበርህ ሊተ የሚለው ይሄን ዝም ብሎ ሌላ ነገር እንዳይመስላችሁ። በልቤ ብርሃን ውስጥ እግዚአብሔር የሚያበራለት ሰው ምን እንደሚታውቃላችሁ? እግዚአብሔር ብርሃኔን ነው አለና ከዛስ ምንትኑ ያፈራኒ ሰራዊት ከቧል ምናምን በሉት መን ይጸባኒ ታይን ይፈራኒ ልቤ የሚለው ያድነኛል፣ ይጠብቀኛል፣ ያስጥለኛል እያለ አይደለም ዳዊት። ከእግዚአብሔር ከጌትነቱ ብርሃን ውስጥ ገብቶ መዋኘት የጀመረ ሰው ስለ ሞት ብታወሩት ሰማዕታት እዚህ ውስጥ የገቡ ናቸው። እዚህ ውስጥ ለገባ ሰው ምንም የሚያስፈራም የሚያስደንቅም ንገሩት ቀልድ ነው። ለእኛ ደግሞ ትንንሽ ነገሮች ይደንቁናል። ገና ከዚያ ብርሃን በአፋንና ግን አይዟችሁ፣ በልጅነት ውስጥ ነን። አይዟችሁ።
በእውነቱ ለአባታችን እንግዲህ ቃለ ሕይወት ያሰማልን ለማለት እንወዳለን።
አዎ በእውነት እጅግ በጣም ደስ የሚል መልእክት ነው ያስተላለፉልን። ለዛሬ የነበረን ቪዲዮ እንግዲህ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን።
ሀሳብ አስተያየታችሁን በ comment መስጫው ቦታ ላይ አስቀምጡልን። እስከዚህ ድረስ ደግሞ ይህን ቪዲዮ ተመልክታችሁ subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ እንላለን።
Like ያላደረጋችሁም like በማድረግ ተባበሩን። ቀጣይ በሌሎች አስተማሪና ወቅታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ
ቸር ሰንብቱ።